የሁለቱ ባላንጣ የጦር ጀቶች ንጽጽር፣ የአሜሪካው B-1B እና የሩሲያው Tu 160። የአሜሪካው B-1B Lancer እና የሩሲያው Tu 160 Black Jack በአቅም ተመሳሳይ፣ ግዙፍና ፈጣን ቦምብ ጣይ ሲሆኑ በዲዛይን ግን ይለያያሉ። የአሜሪካው አደገኛ ቦምብ አዝናቢ B-1B በዝቅተኛ ከፍታ ራዳርን ሰንጥቆ target ኡን መምታት የሚችል አደገኛ የጦር ጀት ሲሆን Tu 160 ደግሞ ከፍተኛ ፍጥነት፣ ረዥም ከፍታና የመሸከም አቅም አለው። ውድ የሰሞነኛ ቤተሰቦች፣ ሁለቱም የጦር ጀቶች ምንም እንኳን ተመሳሳይና የዓለም እጅግ አደገኛ የጦር ጀቶች ቢሆኑም የሚለያዩባቸው እጅግ ብዙ ነገሮች ግን አሉ። እኛ ደግሞ በዛሬው ጥንቅራችን ስለ ሁለቱ የጦር ጀቶች ዘርዘር ያለ መረጃ ይዘን መጥተናል። አብራችሁን ቆዩ። የአሜሪካው B-1B Lancer የጦር ጀት 1530 ኪሎ ሜትር በሰዓት ከድምፅ በፈጠነ ፍጥነት የሚወነጨፍ፣ 12,000 ኪሎ ሜትር ያለምንም ነዳጅ ሙሌት የሚበር ሲሆን ይህም ለአስቸጋሪና ሩቅ ሚሽኖች ተመራጭ ያደርገዋል። አስደናቂ ከሚያደርጉት ነገሮች ዋነኛው ደግሞ 34,000 ኪሎ ግራም ክብደት የመሸከም አቅሙ ሲሆን በዚህ ችሎታው የዓለም ቀዳሚው የጦር ጀት ነው። የሚሸከማቸው መሳሪያዎች ደግሞ እጅግ ዘመናዊና ስህተት የለሽ ናቸው። ይህ የጦር ጀት ለየት ባለ ክንፍ የተሰራ ሲሆን ክንፉ በተለያየ ከፍታና ፍጥነት እንዲወነጨፍ አድርጎታል። የ B-1B ክንፎች በበረራ ወቅት በፍጥነት የሚተጣጠፉ፣ ለአብራሪው ምቹ የሆኑና በኃይለኛ ውጊያ ወቅት በዝቅተኛ ፍጥነት ቶሎ እንዲነሳና በከፍተኛ ፍጥነት ቶሎ እንዲያርፍ ለማድረግ ምቹ ናቸው። በመጀመሪያ የተሰራው የኒውክለር ቦምብ እንዲሸከም ታስቦ ሲሆን ዝቅተኛ ከፍታ፣ ከፍተኛ የጠላትን ራዳር የመሰንጠቅ ፍጥነቱ በዘመናዊው የውጊያ ዓለም ማርሽ ቀያሪ አድርጎታል። በ1986 ወደ አገልግሎት ከገባ በኋላ አሜሪካ በተለያዩ ጦርነቶች የተጠቀመችው ሲሆን በ Operation Desert Fox፣ በአፍጋኒስታን ጦርነትና በኢራቅ ጦርነት በሰፊው ተጠቅመዋለች። በወቅቱ እነዚህ ጀቶች የተሸከሙት ቦምብ አሰቃቂና አስደንጋጭ ነበር። ታዲያ B-1B በዘመናት ውስጥ እየተሻሻለና እያደገ የመጣ የዘመናችን እጅግ ዘመናዊውና አደገኛው የጦር ጀት መሆን ችሏል። ታዲያ የዘመነው የጦር ጀት የተሻሻሉ ምልከታዎች፣ target የመለየት ችሎታ እንዲሁም የመገናኛ መሳሪያዎች አሉት። የሩሲያው Tu 160 Black Jack የጦር ጀት። Tu 160 ግዙፍ የጦር አውሮፕላን በሰዓት እስከ 2000 ኪሎ ሜትር መብረርና 40 ቶን የሚመዝን ቦምብ መሸከምና መጣል ይችላል። 4145 የጦር አውሮፕላኖችንና ሄሊኮፕተሮችን የታጠቀው የሩሲያ አየር ኃይል በጦር መሳሪያ ብዛት ከዓለም ሁለተኛ ላይ ተቀምጧል። የሩሲያ አየር ኃይል ከታጠቃቸው አውሮፕላኖች ውስጥ ምዕራባውያን አስፈሪው ወታደራዊ አውሬ ብለው የሚጠሩትና የሰሜን አትላንቲክ ጦር ቃል ኪዳን ኔቶን እንቅልፍ የነሳው ግዙፉ Tu 160 የጦር አውሮፕላን አንዱ ነው። አራት የጀት ሞተሮች የተገጠሙለት በራሪው አውሬ በሰዓት እስከ 2200 በሚደርስ ፍጥነት ይከንፋል። በአንድ በረራም እስከ 7300 ኪሎ ሜትር ድረስ የማካለል አቅም አለው። አውሮፕላኑ ከመሬት እስከ 52,000 ጫማ ወደ ላይ በመነሳት መብረር ይችላል። አውሮፕላኑ በጦር አውድማ ላይ እስከ 40 ቶን የሚመዝን ቦምብ በኢላማዎቹ ላይ መጣል የሚችል ሲሆን በክንፉ ላይ 12 ስትራቴጂክ ሚሳይሎችን መታጠቅ የሚችለው አውሮፕላኑ በሱፐርሶኒክ ፍጥነት የሚጓዝ ሚሳይሎችን ጭምር በመታጠቅ ጥቃት መፈጸምም ይችላል። በጣም ግዙፍ የሆነው ይህ የጦር አውሮፕላን በሶቪየት ኅብረት ወቅት ማለትም በፈረንጆቹ 1981 ወደ አገልግሎት የገባ ሲሆን በየጊዜው ማሻሻያ እየተደረገበት እስካሁን እያገለገለ ይገኛል። ይህ የጦር ጀት እስከ 16,000 ኪሎ ግራም ቦምቦችንና ክሩዝ ሚሳይሎችን ታጥቆ ያለምንም ችግር መብረር ይችላል። ሩሲያ ከዩክሬን ጋር በገጠመችው ጦርነት ከተጠቀመችባቸው የጦር አውሮፕላኖች ውስጥ Tu 160 አንዱ ነው። ሩሲያ አውሮፕላኑ ላይ በፈረንጆቹ 2008 አዳዲስ ማሻሻያዎችም በማድረግ ይፋ ያደረገችው ሲሆን Tu 160 R በሚል ስያሜ የአየር ኃይሏን ዳግም አስታጥቃለች። ለመሆኑ ግዙፉ Tu 160 የጦር አውሮፕላንን ምን የተለየ ያደርገዋል? የአውሮፕላኑ ቁመት 54.1 ሜትር ሲሆን የክንፉ ርዝማኔም 35.6 ሜትር ይረዝማል። ክንፎቹ ላይ አራት ኩዝኔትዞቭ NK 321 turbofan ሞተሮች ተገጥመውለታል። አውሮፕላኑ ከመሬት እስከ 52,000 ጫማ ወደ ላይ በመነሳት መብረር ይችላል። ሱፐርሶኒክ ፍጥነት ያለው Tu 160 የጦር አውሮፕላን በሰዓት 1236 ኪሎ ሜትሮች መብረር ይችላል። Tu 160 የጦር አውሮፕላን 16,330 ኪሎ ግራም የሚመዝኑ ቦምቦችን ተሸክሞ በሱፐርሶኒክ ፍጥነት መብረር የሚችል ነው።
አውሮፕላኑ ከቦምቦች በተጨማሪም KH 101 እና KH 102 የሚባሉ ክሩዝ ሚሳይሎችን መታጠቅ የሚችልና ኢላማውን በአግባቡ የሚመታ መሆኑም ተነግሯል። በጠቅላላው B-1B ተሻሽሎ ቦምብ ተሸካሚ ከመሆኑ በፊት አደገኛ ተዋጊ ጀት የነበረ ሲሆን Tu-160 ግን ከመጀመሪያው ጀምሮ ለቦምብ ተሸካሚነት የተሰራ ነበር። በመጨረሻም አንድ አስደናቂ ታሪክ ነግረናችሁ እናብቃ። ጊዜው እንደ አውሮፓውያን አቆጣጠር ነሐሴ 16 2002 አፍጋኒስታን ውስጥ ነው። ሰማዩ ጉም ለብሷል። ጭጋጋማ ደመናና ምሽቱ ተጨማምሮ ቀኑን ደባሪና አስፈሪ አድርጎታል። ዝናብ ሊዘንብ እያጎበደደ ነው። ከጉሙ በላይ ምን እንዳለ ለማየት ከባድ ነው። ጨረቃም ሆነች ከዋክብት አይታዩም። ቦታው አንድ የአፍጋኒስታን ገጠራማ መንደር ውስጥ ነው። 22 የአሜሪካ ልዩ ኃይሎች አንድ በጥብቅ የሚፈለግ ግለሰብን ይዘው እያጓጓዙ ነው። መሽቷል። አፍጋኒስታን እጅግ ሰንሰለታማ ተራሮች፣ ሸለቆዎችና ገደሎች ያሉባት ሀገር ናት። በዚያ ላይ አቧራው ቆሞ ይሄዳል። እነዚህ ልዩ ኃይሎች በእነዚህ ሰንሰለታማ ተራሮችና ገደላ ገደሎች መሃል ሲያቋርጡ የታሊባን ታጣቂዎች ጥቃት ሊሰነዝሩባቸው ይችላሉ። በተመሳሳይ ሰዓት አደጋ ቢደርስባቸው እነሱን ለመጠበቅ በተጠንቀቅ ከደመናው በላይ ሁለት A-10 Warthog እና B-1B የሚሰኙ ተዋጊ ጀቶች አሉ። የአንዱ ተዋጊ ጀት አብራሪ ካፒቴን ማይክ ድሮውሊ ይባላል። ተዋጊ ጀቶቹን ይዘው ከደመና በላይ ላሉት ሁለቱ ሽፋን ሰጪ ፓይለቶች ሁሉም ነገር ምቹ ነው። ጨረቃ ፈክታ ትታያቸዋለች። ከዋክብቶቹ በርተዋል። ሁሉ ሰላም ነው። ከደመናው በታች ግን 22 የአሜሪካ ልዩ ኃይሎች ሕይወታቸውን አደጋ ላይ ጥለው በአስፈሪዎቹ የአፍጋኒስታን ገደላ ገደሎች መሃል እያቋረጡ ነው። ካፒቴን ማይክ ድሮሊ በመገናኛ ሬዲዮ ውስጥ የባልደረቦቹን መረበሽ ይሰማል። ከድምፃቸው የሆነ የተጨነቁት ነገር እንዳለ ይረዳል። አደጋ ላይ እንደሆኑ እስካልተነገረው ድረስ ሽፋን ለመስጠት ጀቱን ይዞ ወደ ታች መብረር አይጠበቅበትም። ነገር ግን የድምፃቸውን መረበሽ በማስተዋል አብሮት ያለውን ሌላ አብራሪ እዚህ እንዲጠብቀው ይነግረውና ከነበረበት ከፍታ ተዋጊ ጀቱን ይዞ ወደ ምድር ዝቅ ማለት ይጀምራል። በሚገርም መገጣጠሙ ካፒቴን ማይክ ድሮውሊ ባልደረቦቹን ለማየት ወደ ምድር እየበረረ ባለበት ቅጽበት በሬዲዮ መገናኛው አንድ መልእክት ይደርሰዋል። "Troops in contact" የሚል ነበር። ይህ ማለት ደግሞ አደጋ ላይ ነን ድረሱልን ጥሪ ነው። በሕይወቱ ለመጀመሪያ ጊዜ ከስልጠናና ከፊልም ውጪ "Troops in contact" የሚለውን የእርዳታ ድምፅ ጥሪ የሰማው ያኔ ነው። ኃይለኛ ነፋስ ይነፍሳል። አቧራው አደገኛ ነበር። ካፒቴን ማይክ በሬዲዮ ውስጥ ይህንን መልእክት ሲሰማ የቦምብ ፍንዳታዎችና የተኩስ እሩምታዎች ይሰሙት ነበር። በጊዜው አሁን ላይ የደረስንበት ቴክኖሎጂ ላይ አልደረስንም። አካባቢውን እንኳን በደንብ ለመረዳት የሚያበቃ ካርታ የለም። የነበረው እንደ አውሮፓውያን አቆጣጠር 1980 ላይ የቀድሞዋ ሶቪየት የአሁኗ ራሽያ አፍጋኒስታንን በወረረችበት ወቅት ስትጠቀምበት የነበረን ያረጀ ካርታ ነበር። ካርታው ላይም ቦታዎቹ የተጻፉት በራሽያ ቋንቋ ነው። የያዘውን B-1B የጦር ጀት ከ1000 ጫማ በታች እያበረረ ባልደረቦቹ ላይ ተኩስ ከከፈቱት ታጣቂዎች ጋር ውጊያን ገጠመ። ይህን የሚያደርገው ለመሬት እጅግ ቀርቦ በሁለት ትልልቅ ገደሎች መሃል እየገባና እየወጣ ነው። የመከስከስ ዕድሉ ሰፊ ነው። ስልጠና ላይ አይደለም፣ ፊልም ቀረጻም አይደለም። የያዘውን ካርታ አይቶ ከፊት ለፊቱ የሚደነቁ ተራሮች ላይ ላለመላተም የራሱን ግምት በዘፈቀደ ሰርቶ ጠላት ላይ ከተኮሰ በኋላ ወደ ላይ ይወጣል። እንደገና ተመልሶ ይወርድና ጠላት ላይ ተኩሶ ተራሮች ከፊቱ ሲደቀኑ ወደ ላይ ይወጣል። የያዘው ተዋጊ ጀት ወደ መሬት በጣም ከመቅረባቸው የተነሳ ጠላት ከቅርብ ርቀት በመሳሪያ መትቶ መጣል የሚችላቸው አደገኛ ጀቶች ናቸው። በዚህ ውጊያ መካከል ከ22ቱ የአሜሪካ ልዩ ኃይሎች ይቀበል የነበረው የሬዲዮ መልእክት ተቋረጠ። ይህ ዝምታ ለእርሱ አስደንጋጭ ነበር። የገዛ ባልደረቦቼን አድናለሁ ብዬ ሳላውቅ ቦምብ ጣልኩባቸው እንዴ? ወይስ ታጣቂዎቹን ገደልኳቸው? ምን ተፈጥሮ ነው? እያለ በሐሳብ ሲኳትን ከ22ቱ አንዱ "ጥሩ እያጠቃህ ነው፣ በርታ፣ ቀጥልበት" የሚል መልእክት በሬዲዮ አስተላለፈለት። ሌላ አስደንጋጭ ነገር፣ በዚህ አደገኛ ሰዓት እያበረረ ያለው ተዋጊ ጀት መሳሪያ ጨረሰ። በፍጥነት ወደ ሰማይ ከፍታ ወጥቶ እዚሁ ጠብቀኝ ብሎት ወደ ነበረው ሌላኛው ባልደረባው አቅንቶ መሳሪያ እንደጨረሰና እርሱ ወርዶ እንዲታደጋቸው ነገረው። ነገር ግን መሳሪያ ጨርሻለሁ ብሎ ባልደረባውን ብቻውን አላከውም። መሳሪያ የጨረሰውን ጀቱን ይዞ ከባልደረባው ጎን ለጎን እየበረረ ሞራል እየሰጠው እንዲዋጋ አደረገ። በመጨረሻም በጠላት ጥቃት ስር ወድቀው የነበሩት 22ቱ የአሜሪካ ልዩ ኃይሎች አንዳችም ቦታ ሳይጫሩ በሰላም ከነዛ ሰንሰለታማ አስፈሪና አደገኛ ተራሮች እንዲሁም ሸለቆዎች መውጣት እንዲችሉ አደረገ። ይህን ጀብድ ፈጽሞ ሁሉም ነገር ካለፈ በኋላ ካፒቴን ማይክ ለምን እንደዛ አደረግክ ተብሎ ሲጠየቅ እነርሱ በእኔ ቦታ ቢሆኑ ተመሳሳይ ነገር ለእኔ ለማድረግ ዝግጁ እንደሆኑ ስለማውቅ ነበር ያለው።
አሁን ላይ በብርጋዴር ጀነራልነት ማዕረግ እያገለገለ ያለው ካፒቴን ማይክ ድሮውሊ ስለ አመራርነትና ስለ ሌሎች መኖርን ለተተኪ አብራሪዎች እያስተማረ ይገኛል። የተወደዳችሁ የሰሞነኛ ቤተሰቦች፣ ቆይታችንን በዚሁ ስንቋጭ subscribe ካላደረጋችሁ subscribe እንድታደርጉ እየጋበዝን እንሰነባበታችሁ። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።